ቤተሰብ ብቻ እኔ እንጃ።
አይዞ አይዞ አይዞ።
እኔ ፈርቻለሁ እውነት ለመናገር።
አይዞ።
ኧረ እንዴ አንተ
አታንሱ። አይ።
ተመችቶሻል? አንቺ ባለሽም ተናገሪ። ይቅርታ፣ እኔም ስሜቴን መደበቅ አልችልም።
ይቅርታ አልኩሽ እኮ። ችግር የለውም። እሷ እኮ ትንሽ ትሰራልኛለች እኮ።
ውስጥ ገብተን ነው። ማርያም በእናትህ።
ለምንድን ነው የምታለቅሺው?
ውድ ቤተሰቦቻችን እንግዶቻችን እነ ናሂ ናቸው። ቅድም አልነግርም ብለናችሁ ነበር አይደል? አሁን እነ ናሂ ናቸው የሚመጡት። አቀባበል የሚል ነገር ዝም ብለን shoot እናድርግ ብያታለሁ። Intro ነገር ሰርታለች እኮ በሷ ቤት።
ሰርታለች።
Normal intro ሰርታለች።
እኔ በመጀመሪያ ፍሬ ይቅር በይ።
ከአሁኑ ፍራቻ።
ሀሳቡ የቶንዴ ነው።
አቤት።
ራሴን ላውጣ።
ከአሁኑ ከተካካድንማ ችግር ይመጣል።
እሺ እንተባበር። አይ እሺ ይሁን፣ ለትንሽ ደቂቃ እንተባበራለን። ዛሬ በጣም ከባድ ሀሳብ ነው ቤተሰብ ይዘን የመጣ ነው። በዓል ነው። እነ ፍሬ ዳጊ family ጋር ተጠርተናል። በጣም ደስ የሚል ጊዜ ነው። እንግዲህ መሀል ላይ አቋርጠን ወተን ነው እንግዲህ ይሄን ግቢውን ላሳይ ብሎ ነው የወጣው።
ግቢውን ለማሳየት።
እኔ
ያው ነገር ሽበባ እንደሆነ አልታወቀም።
እና እስኪ ሀሳቡን ንገራቸው።
ሀሳቡ ምንድነው? ውድ ቤተሰቦቻችን ያው ገና መጥተው ቁጭ ብለው አርፈው ገና መጠጥ በተያዘበት ሰዓት ላይ ምግብ ፍሬ ልታቀራርብ ነው። በዚህ ሰዓት ላይ ነው እንግዲህ እኛ የወጣ ነው። አሁን ምግብ ከቀረበ በኋላ ያው እንግዳ ማንም ቤት ሲመጣ በክብር መመገብ ይጀምራል። እኔና ናሂ እንግዲህ የምናደርገው ምንድነው? ፍርዬንና ውብዬን ልናስደነግጣቸው ነው። እኔና ናሂ ተጣልተን ማለት ነው። አስባችሁ ማዕድ ቀርቦ ምግብ ይቅር በሉን፣ ግን በማዕድ መሀል ላይ ግን መጣላታችን ግን እውነት እንዲመስል ስለፈለግን ነው። ምንድነው መሀል ላይ ናሂ ምግቡ አልተመቸኝም፣
አልጣፈጠኝም፣ ጨው በዝቶበታል፣ አንዴ እላለሁ፣ አንዴ ያቃጥላል እላለሁ። ምን አይነት ምግብ ነው ያቀረባችሁልኝ እላለሁ። ቶንዴ ደግሞ በጣም ይናገረኛል። እንዴት እንዲህ ትላለህ? እንግዳ አይደለህ እንዴ? የቀረበውን በልተህ እንትን አትልም? ምናምን መታጠብ ሄደህ ታጥበህ መነሳት ትችላለህ። ከባባድ ነገሮችን ነው ማለት ያለ።
እኔ ድንገት ከሰደብኩኝ ይቅር በል፣ ከዚሁ ይቅርታ እንባባለን።
ችግር የለውም። እኔንም ይቅር በል።
ግን ስሜት ቀስቅሶኝ እንደው ግንፍል አድርጎኝ በጥፊ ከመታውም እንዳደነግጥ
ኧረ
እንደው የምር እንዳይመስልና ደግሞ መታኝ እዛ ሆስፒታል ሆስፒታል እንዳንሄድ።
ኧረ አንመታታም። ቤተሰብ የቃላት ጦርነት ነው። እንግዲህ በጣም ከባድ ነው። እንግዳ ሆነን ሄደን ምግቡ አልተመቸኝም ማለት ለፍሬ በጣም ያስደነግጣል፣ ውብዬንም በጣም ያስደነግጣል።
ውብዬማ አዋርዳኝ ነው የምትለው።
በጣም ከባድ prank ነው። ሁላችሁም like እንድታደርጉ እንፈልጋለን። Like አድርጉ። በቃ እኛ ያው ሌላ ነገር የለንም፣ ብቻ እናንተን ዘና ማድረግ ነው የምንፈልገው። ፍሬን ካሁኑ ይቅርታ ጠይቀናል። ውብዬ አንቺንም ይቅርታ እንደምትናደጂ እርግጠኛ ነኝ። ለማንኛውም ተከታተሉ። እኔ ፈርቻለሁ እውነት ለመናገር። አሁን ሀሳቡ በደንብ አንተ ደግሞ ተቃራኒ ሆነ እኔን ስትናገር ፍሬ አንተን ትናገራለች፣ ውብዬ እኔን ትቆጠኛለች።
አይዞህ፣ አይዞህ። አዎ፣ ማለት ፍሬን እንደዚህ ተጨንቃ ደፋ ቀና ብላ እንግዳ ተቀብላ እንግዳ ምላሹ እንደዚህ መጥፎ ሲሆን እንደ አባወራ ያበሳጫል። እውነት ቢሆን እውነት ቢሆን ቢከሰት አሁን እኔ እበሳጫለሁ።
ያበሳጫል በጣም።
የምር እንዴ አክብራ እንደዚህ ሆና ምን ሆነ ነው shame የለውም እንዴ ካልደበረው ላሽ አይልም እንዴ ነው የምለው በውስጤ። ምናልባት እንደዚህ ላልናገር እችላለሁ እና ለማንኛውም ቤተሰብ እንደዚህ ቢደረግ ያበሳጫል።
አዎ በጣም ያበሳጫል።
እናንተም ደግሞ አንተ ያው ተናጋሪው ብትሆን አብሮ የመጣ ሰው ደግሞ shame ይዞት ምን ነው መሬት በተከፈለች ልትል ትችላለች ውዬ።
በዚህ አጋጣሚ ምን ባይጣፍጠኝ አንድ ቃል አልናገርም። እውነት ለመናገር ግን ይጣፍጣል ምግቡ። ፍሬ ባልበላውም ይጣፍጣል። የአንቺ ነካሹ ነገር ይጣፍጣል። ግን ደግሞ በፍጹም ባይጣፍጠኝ ማንም ሰው ጋር ምንም ቃል የምናገር አይነት ሰው አይደለሁም። እወቁ ጸባይን ቤተሰብ፣ በፍጹም የምናገር አይነት ሰው አይደለሁም። በቃ እንደ ጣፈጠኝ ተቀብዬው ነው የምወጣው ባይጣፍጠኝ እንኳን። እና እንዲህ ደግሞ መናገሩም ይከብዳል። እና ለማንኛውም ይቅር በሉ።
ኢትዮጵያኖች እኮ በይሉኝታ አለብን።
ይሉኝታ
በተለይ ሰው አክብሮ ሲጠራን እኛ በቃ ቻል ችግርም ምንም ቢሆን ቻል አድርጎ መውጣት ያስፈልጋል።
በጣም እውነት። አዎ። በጣም ደግሞ ከምንም በላይ ደግሞ ከምግቡ በላይ አክብሮ መጥራት ትልቅ ነገር ነውና በቃ respect ሰተን ደስ ብሎን እንኳን ምግቡ እንትን ባይል እንኳን የምግቡን እንትን አናስበው።
ዘመናዊነት
ምግብ አይደለም እንትን የሚለው፣ ዋናው ይሄ ቤተሰባዊነቱ፣ መሰባሰቡ ባህላችን ነውና so ቤተሰብ ብቻ እኔ እንጃ።
አይዞ አይዞ አይዞ፣ ከጎን ነኝ፣ ለመስደብ ከጎን ነኝ።
እንግዲህ እቀበላለሁ።
አንተን ነገር ስሜታዊ ለማድረግ ከጎን ነኝ፣ አታስብ።
እኔም ደግሞ በዛው እጥፍ እንግዲህ የሚያናድዱ ነገሮች
Shame እንዳይዝ በነገር ላይ የፈለገ አሁን ፍሬ ምንድነው ልትናደድ ትችላለች። አንተን ባትናገርህ እኔ ልትናገረኝ ትችላለች። እንዳትደነግጥ ቀጥል። እና ውብዬም ኧረ ምናምን አፍ ልትይዝ ትችላለች። አንተ በቃ የፈለገውን እያልክ ከኔ ጋር እኔንም ስሜታዊ መክተት ነውና ይሄ ግን ወጥ ግን እንዳይደፋፈራው።
እኔ እንጃ ብቻ። ለማንኛውም ቤተሰብ ተከታተሉ፣ like አድርጉ፣ share አድርጉ። እኔ የአመቱ ምርጡ prank ብየዋለሁ። በጣም ያስደነግጣል በበዓል እንደዚህ አይነት prank መስራት፣ ግን ደግሞ በጣም የሚያዝናና ጎን አለው። ተከታተሉ። የፍሬ መልስ ምን ይሆን? የውብዬ መልስ ምን ይሆን? የኔና የዳጊ ጦርነት ምን አይነት ይሆን?
እጣ ፈንታችን
ሁሉንም ታያላችሁ። መልካም ቆይታ። ፈጣሪ ሀገራችን ሰላም ያድርግልን። መልካም በዓል።
ውድ ቤተሰቦቻችን እንግዲህ ይህን ቪዲዮ ስለምትወዱት like ማድረጋችሁ እንዳትረሱ። ጉዞ ወደ 200,000 ስለሆነ subscribe ማድረጋችሁ እንዳትረሱ።
200,000 ቶሎ ይግቡ። 200,000 ይግቡ። አፍጥኑ ቤተሰብ።
በዚህ prank 200,000 መሙላት አለባቸው።
ኧረ ይሙሉት ሙሉ በቃ የኔም family ዎች ሙሉ ቤተሰቦቻችን ሙሉ በቃ 200,000 ይገባሉ። በዚህ Thank you፣ በጣም እንወዳችኋለን።
በጣም ጥሩ። እናመሰግናለን። ወደ prank ኣችን አሁን እንግዲህ rehearse ማድረግ ይኖርብናል፣ ስድድቡን ማለት ነው።
ወደ ቤት
በልና እንሂድ እንግዲህ እግዚአብሔር ከኛ ጋር ይሁን። ሰላም ሰላም፣ እንዴት ናችሁ? ውድ የፍሬ ዳጊ family ቤተሰቦች፣ ፍሬ በመሮጥ ላይ ትገኛለች የማሚቱን ፀጉር በማስተካከል። እኔ ግን ምንም የሚበጠር ፀጉር ስለሌለኝ ያው ማሚቶ ሽክላ። ያንቺ ግን ልብስ አትለብሺ ነው እንግዶች የምትቀበዩ ዛሬ? በባለፈው ቪዲዮ እንግዳ ልንቀበል ነው ከባድ እንግዶች ብለናል አሁን ልንቀበል ነው።
ብለን ነበር።
መቀበያው ሰዓት ደርሰዋል።
አሁን
ደፋ ቀና እያልን ነው የምንገኘው። ውድ ቤተሰቦቻችን እነሱ almost ደርሰዋል ማለት ይቻላል። እንግዲህ እየደወልን ነው እየደረስን ነው ብለዋል። እኛ እንግዲህ ሩጫ ላይ እንገኛለን። ውድ ቤተሰቦቻችን እንግዶቻችን እነማን ናቸው? ይነገር።
ኧረ አይናገርም። ያዩዋቸዋል።
Surprise ነው።
Surprise ነው እንዴ?
አዎ።
የዛሬ surprise ኣችን እንግዲህ ይቀጥላል። ውድ ቤተሰቦቻችን የምትወዱት ምርጥ ቪዲዮ ነው የሚሆነው። ይህን ቪዲዮ ከወደዱት
Like፣ comment፣ share፣ subscribe ማድረግ እንዳትረሱ።
ፍሬ ሮጠች እንዳትረሱ እያልን ፍሬ ሮጣለች። እንግዲህ እንግዶቻችን ልንቀበል ነው። ውድ ቤተሰቦቻችን ምርጥ ጊዜ እናሳልፋለን። ሰፊ ያለ ደስ የሚል ጊዜ እናሳልፋለን። አብራችሁን ቆዩ፣ የትም እንዳትሄዱ። እኔና ማሚቶ ግን ሽክ ብለን ወደ መቀበል ሲመጡ እንደዚህ ምን ነው እንኳን ደህና መጣችሁ
አይደለም፣ እንኳን ደህና መጣችሁ።
ተከተሉን።
ለበኋላ ላንተ እንጂ
እንኳን ደህና መጣችሁ ነው።
እንኳን ደህና መጣችሁ ለማለት እንግዶቻችንን ለመቀበል
ደፋ ቀና እያለ ነው የምንገኘው። እንኳን ደህና መጣችሁ ማሚቶዬ። እስቲ
እንኳን ደህና መጣችሁ።
እስካሁን አሁንም አይነገርም።
አይነገርም።
ደርሰዋል already።
ደርሰዋል። አሁን በር ላይ ነን፣ እየወጣሁኝ ነው እኔ።
ስለዚህ እስካሁን ድረስ ያልጎዘጎዝ ነው እነሱ ደረስን ሲሉ አረንጓዴውን እንዲያወጡ
በለምለም እንዲገቡ ነው። ቄጤማው ብዛቱ ለምን እንደሱ እያልሽ ውጭ ድረስ አትወጭም?
እንደዚህ ያልኩ ልቀበላቸው?
እስከ አስፋልት።
አይ እንደዚህ ልቀበላቸው። እሱም አሪፍ ነገር ነው።
ውድ ቤተሰቦቻችን እንግዲህ እንግዶቻችን አሁን almost ሊገቡ ነው። እነማን ናቸው ብለን እንግዲህ በጠየቅናችሁ መሰረት ብዙዎቻችሁ ገምታችኋል።
መልሳችኋል። ሽልማቱን አሁን እሸልማለሁ።
በጣም ጥሩ።
ሀደሱ ምንም አልቀረም ዛሬ።
የውጭ ደረጃውን ራሱ አድርጊያለሁ እኔ።
ኧረ ልውጣ ልቀበላቸው። ኧረ ተው ተው።
ይኸው እኔ ራሱ ደስ እንዲላቸው ማለት ነው። ደረጃው ራሱ ሲመጡ ደረጃውን ጎዝጉዣለሁ።
ኧረ እባክሽ።
አዎ።
ላሳይ እስቲ ፍሬ ምን እየሰራች ነው ያለችው?
ይኸው ደረጃው ላይ
ለምን ሲመጡ የተወሰኑ የታሰረውን እቺ ይሄን ሳር ለምሳሌ እንደ እቅፍ አባል ምን አንስጣቸውም
Gift እንሰጣቸዋለን። እኛ ውጣ ውጣ ውጣ!
በቃ ልወጣ ነው እኔ ማር።
እንዴት ትሆናለህ እንደዚህ ነው?
በይ በይ ወጣሁ።
ቤቶቼ እንኳን ቤት ለአንበሳ እሸሩ አንበሳ እንኳን አደረሳችሁ። ሰላም ነው ወይ? እንዴት ነው?
እንኳን አደረሳችሁ። እንኳን አደረሳችሁ።
የኔ ጣፋጭ እንኳን አደረሰ።
ማማዬ።
እድግ በልኝ የኔ ወድ። እኔ ባባስ ግን ባባ አልመጣም። ማርያምን የሆነ ወይኔ ለምን በመቤቴ ፍቅር እንዳይልሽ እሺ።
ቅር እንዳይልሽ።
አንቺን ይዤ እሄዳለሁ።
በደምብ ቅር እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
A few moments later.
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ። በስመ አብ ወወልድ ወመንፈስ ቅዱስ። ጌታችን መድኃኒታችን ኢየሱስ ክርስቶስ ሆይ ሀገራችን ኢትዮጵያ ሰላም አድርግልን።
በአዲሱ መሶብ ምን ይመስላል?
ትንሽ እንትን ጨው በዛበት መሰለኝ።
ምን?
ዶሮ
ማርያም
ትንሽ እንትን አለበት። ትንሽ ጨው። እኔ ኩላሊቴን ያመኛል እኮ።
ማርያም እሺ፣ አልጫውን ብላ።
አልጫውን ሞክር ከረበሸ።
ጨው አለው ግን።
ያው ሰው እንዳጠቃቀሙ ነው። ለእኛ የሚሆነው ጨውና ለሰው እኮ የሚሆን ጨው ይለያል። ለዛ ሊሆን ይችላል ነው።
ነይ በቃ ይኸኛውን ተወው፣ አልጫውን ሞክር።
እሺ፣ አይ ትንሽ እንትን አለብኝ።
ምን በማርያም
ጨው እንደሚያመኝ አታውቂም? የምር ትንሽ
እንደ ጨው እኮ አሁን የቤተሰብ ብዙ ጨው ማንም አይበላም እና እኛ ጋር እንበላለን። ለእሱ ሊለይ ይችላል። ችግር የለውም። ተወና ሌላውም ብላ ያልነበረን ያው የተውከው።
ናይ እሺ፣ ምን ይሰራ በማርያም?
ይሄ ማለት
አልጫው የሚሆነው
ትንሽ የሆነ እንዴት ነው እንትን ጣዕሙ ትንሽ ጨውነቱ ምናምን በዛብኝ።
ማርያምን
ለኛው
እንዴ
ጥብሱስ ቀምሰዋል? እሺ ምን ይሰራል?
በቃ ምረጥና ያለውን ብላ አስተያየቱን ተውና ለእሷ አትንገራት እንዳይደብራት።
እንዴ ለምን እንዴ አማን እንዴ አንተ ለምን ደብረኛል? እንዴ ምን አይደብረኝም?
አንቺ ዝም በይ።
ናይ አይደለም እንዴ ሳይመቸው እንዴት ይበላል?
አይደለም።
ውብዬ አትርገጭኝ እንዴ! ለምንድን ነው ማለት እንትን የምትይኝ?
እንዴ ልክ ነው እኮ በማርያም ካልተመቸው
ካልተመቸው ነው።
መቼ እውነቱን መናገር የለብኝም እንዴ?
በማርያም
አዎ፣ ግን ዝም ብለህ አንተ ምረጥና የተመቸህን ብቻ ብላ።
እንዳይደብራችሁ ይቅር በሉኝና የተሰማኝን መናገር አለብኝ።
እንዴ
ልክ ነው አይደለም? ናይ
አቆጥጭኝ።
እንዴ ይደብራል እንጂ እውነቱን እኮ ነው አይደል? እ? ለእኔማ ይጣፍጣል፣ ለእሱ ነው ያልጣፈጠው። ካልጣፈጠው የሚጣፍጠውን ብቻ ቢበላ ጥሩ ነበር።
እሺ ናይ ምን ልስራ በማርያም?
አስተያየት ባይሰጥ
አይ ስልሽ
እሺ እንደገና ልጥበስልህ?
እንትን አልክብኝ እንዴ? አዘንክብኝ እንዴ?
እኔ ደብሮኛል ደብሮኛል በጣም ማለት የኛው ካልጣፈጠ የኛው ነው።
አስተያየት ባሰጠን።
አይደለም ደብረናል እንዴ በቃ አይደለም
አይ የበላው እኮ ነው ግን ትንሽ ትንሽ አይ
ለምን አስተያየት መስጠት
በእግዚአብሔር አለሞት
ትንሽ ዶሮ ላይ ትንሽ እንትኑ ጨው እንትን አለኝና ረበሸኝ።
ምናምን
ይሄኛው ደግሞ እንትን
የኛውን ሲደብር እዚህኛው የኛውን ብትበላ
ለምንድን ነው ቆይ የምትረጋግጭኝ እንዴ?
አይደለም Shame የደበረን ብቻ መተው ነው።
የተሰማኝን እንትን ማለት አልችልም።
ከዛ
አንቺ
ብሉ።
እኔ በጣም ተመችቶኛል። ተይው እሱን እሺ።
ኧረ አይደለም ካልተመቸው እኮ ምንም እንትን
ብሉ ብሉ፣ ችግር የለውም። አይ እናንተ ብሉ፣ እኔ ጠጁን እጠጣለሁ፣ ችግር የለውም።
አይ።
እንዴ ኧረ በማርያም
የምር የምር ችግር የለውም።
ተይው አንቺ
ኧረ ይደብራል።
አይደለም ከዚህ ላይ ልጥበስልህ በማርያም
ናይ
ተይ ዝም በይ።
እንግዳ ሆነ የተሰጠን አንደኛውን የሚጣፍጠውን ብቻ በላ።
ናይ በማርያም ልጥበስልህ?
ለምን ሙሉ ትቀምጣለህ?
አይ እንግዳ በሆነ እኮ መናገር እኮ አለብኝ አይደለ?
እሺ፣
ቶሎ
ኧረ ይደብራል፣ ይደብራል።
ምን ንግግር ነው?
ምን ችግር አለ?
ኧረ ይደብራል።
ይኸውልሽ እኔ ልከታተል በማርያም እንደሚፈልጋት
ይሄ አልተመቸኝም።
ኧረ እግዚአብሔር፣ ኧረ በፈጣሪ ማርያም
መናገር የለብኝም።
አዎ የለብህም ማለት ለፍሬን እንኳን ቢያንስ አክብራ ይሄን እንኳን ገዝታለህ ትንሽ የለም።
ኧረ እንዴ አንተ
እኔ እኮ አከብራታለሁ።
እንዴ አይደለም። እኔ አሁን ሌላ ቤት ስሄድ የሚጣፍጠኝ የማይጣፍጠኝ አልናገርም።
እኔ እኮ አከብራታለሁ ቶንዴ ሳላከብራት ቀርቼ ሳይሆን
ይሄ ካልጣፈጠኝ ይሄን እበላለሁ፣ ይሄ ደግሞ ካልጣፈጠኝ ይሄን እበላለሁ። ካልሆነ ጠገብኩ ብዬ አቆማለሁ። አይደለም ይደብራል እንዴ ፊትሽ ላይ እኮ አየሁ ድብርት። ውብዬንም ለምን shame ያይዛታል?
በመቤቴ
አይ እኔ እኮ ፍሬን እኮ ይቅርታ ብያለሁ ቶንዴ።
ኧረ በእግዚአብሔር
እውነታውን መናገር የለብኝም።
ና ይደብራል ማለት ላሽ ብትል ጥሩ ነበር።
ክርስቶስን በጣም የሚጣፍጠው።
ይደብራል። አዎ። እኔ ሙዴ ራሴ ተቀምጧል እውነት።
አይ ግን ይቅር በሉኝ ስለረበሽኳችሁ በጣም ይቅርታ።
የቱ ነው ያልተመቸህ? እስኪ አሁን የቱ ነው?
እኔ
ሁሉም አልጣፈጠኝም አለ።
ስንት ሰው ጣፈጠ የበላውን ዶሮ።
ይሄኛው ኩላሊቴ ትንሽ ስለሚያመኝ እንትን ይለኛል።
ይሄ ጥብሱ የሚሆነው
በቃ ይቅርበት እንዴ በማርያም በቃ አልተመቸኝም እኮ አለ በቃ።
አልተመቸኝም። እንዲህ መብት አይደለ አጠፋሁኝ፣ ይቅርታ። እሺ
አይ መብት ምናምን ጉዳይ አይደለም እንዴ።
እሺ ይቅርታ።
ኧረ ይደብራል።
እንዴት ወንድም
ፍሬ አንቺንም ይቅርታ። እውነት አይ
አይደለም የምን ይቅርታ እንዴ?
ኧረ በታለሙት እንዴ አይደለም በማርያም ይኸው ቆይ ይኸውልሽ ይሄንን
ይቅርታ
ተይ ተይ ችግር የለውም።
በቃ የቀረበው ይበላ፣ ካልደበረው ከደበረው ይቀራል።
እሺ በቃ ወይ ጥሬውን ብላ በቃ
አትምጪ፣ ምን ሆነሽ ነው?
ኧረ ይደብራል። እንደዚህ አይነት ነገር
እሺ ጥሬውን ብላ።
እሺ እበላለሁ።
በቃ ጥሬውን ይብላ።
በቃ ይኸውልሽ ፍሬ አንድ ሰው ቤት ሲጋበዝ በቃ shame ያስፈልጋል። እንዴ shame ምንድን ነው እንዴ? ተከባብረን ነው የተጠራነው እኮ እንደው ለመዘላለፍ ነው እንዴ?
አይ እኔ shame አይዘኝም። እኔ ግልጽ የምናገር አይነት ሰው ነኝ።
ይሄ ከደበረ እኔ አሁን ይሄ ከደበረኝ ይሄን እበላለሁ፣ ይሄ ካልደበረኝ ይሄን እበላለሁ። ሙሉ ለሙሉ ከደበረኝ በ shame ላሽልና ለሰዎቹ ክብር ስል ጠገብኩ እላለሁ።
እንዴ ግን አሟላ ዛሬ
ምንድን ነው? አይደለም እሷም እንደዚህ ለምን ትሳቃለች?
ቶንዴ አይ ይቅርታ፣ አይ በቃ ይቅርታ፣ እኔ እኮ ይቅርታ እኮ ጠይቄያለሁ።
ኧረ የሚደብር ነገር ነው።
አይ እኔ ላጠፋ እችላለሁ፣ ይቅርታ ግን የተሰማኝን ግን ደግሞ መናገር አለብኝ አይደለ?
በቃ እኔ ራሱ።
እሺ በቃ ይነሳ በቃ።
እንግዳ ፊት በቃ በቃ ይነሳ ይነሳ
አይደለም ይነሳና
የእውነት ይጣፍጣል።
ይነሳ።
በጣም ተመችቶኛል።
አታንሱ። አይ
ተመችቶሻል? አንቺ ባለሽም ተናገሪ። ተመችቶሻል አንቺ?
ኧረ አትማቺኝ። ምን ሆነሽ ነው?
አይደለም እህ ተናገረ፣ ስሜቱን ይናገር እኮ። አሁን መናናቅ ነው በቃ ንቀት ነው ያየሁት እኔ።
ቶንዴ እኔ አከብራችኋለሁ።
ከዚህ በላይ በቃ ይሄ የሚደብር ነገር ነው።
ከንቀት እንትን አትበል።
በማርያም ጉዴ።
እኔ ጥሩ ስሜት አልተሰማኝም። ይሄ ምንም እዛ እዚህ የምደብቀው ነገር የለም። ይበቃል።
አይ ይቅርታ አልኩ።
አንሺው በቃ እኮ
ኧረ እግዚአብሔር እኔ እበላለሁ፣ ችግር የለውም።
ብቻሽን ትበያለሽ?
አዎ እበላለሁ።
ብይ በቃ እኔ አልበላም አልበላም።
ውይ፣
እኔ የሚደብር ነገር
አንተ ለምንድን ነው እንደዚህ የምትሆነው? እንዴ በቃ እንዴ እሱ እኮ ትክክል ነው እንዴ ስሜት ሰው ስሜት መናገር ነው እንዴ?
ትክክል ነው። አንቺ ደግሞ እድሜ ልክሽን ይሉኝታ እንዳጠቃሽ ከኔ ጋር የሚያጋጭ ሰው አሪ በቃ ይሉኝታ ያስፈልጋል። ኢትዮጵያዊነት ይሉኝታነት አይደል እንዴ?
ኧረ በታለሞት በቃ በእናትህ እንዴ አሁን አንተ
እንደዚህ ተነስቶ ስሜት እንዴት ይገለጻል? እና ይሄ ምን አይነት ስራ ነው የምትሰራው? አሁን የዓመት በዓል ሞት ትቀንሳለህ እንዴ?
ቶንዴ ይቅርታ ረብሻለሁ አውቃለሁ፣ ግን ደግሞ ይቅር በሉኝ።
ወይኔ ናይ በመቤቴ
በቃ ጥብሱን ስጪው ቁርጡን።
እሺ ካልተመቸኝ ምን ማድረግ አለብኝ?
በማርያም ሰው እግዚአብሔር በእናትህ
shame ይዘህ መብላት ነው። ማነው shame የሚያደርገው እንዴ? እኔ እሱ የእኔ ችግር አይደለም። ምን shame ነው እንዴ? ምንም shame እኮ ይባላል። አንሺው በቃ በቃ አንሺው።
አልጣፈጠውም
ይሄ ደግሞ ጨው አለው። ምን አለው እንትን ነው። ይሄን አቅርቢለት እስኪ። ሰናፍጩ በዛ ይላል። አንሺው ይሄን በቃ።
ቶንዴ ችግር የለውም።
እንደዚህ አታርጉ በእናታችሁ።
ይቅርታ ይቅርታ። እኔም ስሜቴን መደበቅ አልችልም።
ይቅርታ አልኩሽ እኮ ይቅርታ አልኩኝ።
ከደበረው ደበረው ነው በቃ አለቀ። ለምን አሁን ገበታ ላይ ለምን እንሰዳደባለን?
ጭራሽ ትጋጩ በታለሞት በቃ እሱ እኮ
መጋጨት አለ። እኔ ቤቴ ማንም ሲደፈር አልወድም። ቤቴ ቤቴ
አንተ አይደለም እኮ
እኔ እኮ ግን እኮ እኔ እኮ እሷን እኮ ነው ድንገት እንትን ያልኩት፣ ያው ያለውን ነገር እኮ ነው የተናገርኩት።
ሲደፈር አልወድም። አይደለም እንደዚህ አይነት ባህሪ ሌላ ቦታ እንደዚህ የምትባባል እኮ እናንተ ባህሪ እኮ ነው አላውቅም እኔ።
እስቲ ማርያም በይ።
ማርያምን ይጣፍጣል።
አንቺ በ shame አትናገሪ። የሚጣፍጥ ነገር አለ?
ማርያምን ይጣፍጣል።
እኔ አላውቅም። እንግዲህ ካልጣፈጠው አልጣፈጠውም።
እኔ አልተመቸኝም።
እኔ አሁን ምንም ወርቅ ብታለጥፊልኝ አልበላም። ፍሬ አንሺው በቃ ብሉ።
እኔ አንተ አትብላ በእናትህ ብቻ ስለፈጠረው እኔ ጉዴ ፈላ።
ብሉ። በቃ ዋስጥኝ።
ቶንዴ እንደዚህ የሚያናድድ ከሆነ ይቅርታ፣ የሚያበሳጭ ከሆነ ይቅርታ።
ከዚህ በላይ ምን
እኔ እኮ ችግር የለውም። እሷ እኮ ትንሽ ትሰራልኛለች እኮ
ውስጥ ገብተን ነው
እናወራለን።
ትሰራልኛለች እኮ።
ምን እናወራለን? በቃ ተናገር አይደል እንዴ? በቃ ስድብ አዘል እኮ ንግግር ነው።
ይቅር በለኝ፣ ይቅርታ ቶንዴ።
ምን
ይቅርታ፣ እኔ እኮ ግልጽ ስለምናገር እኮ ነው።
እንነጋገር አልሽም?
እኔ ግልጽ ስለማወራ ነው ቶንዴ። ይቅር በለኝ።
እኔ ደግሞ መደበቅ አልችልም። ባህሪ ነው ታውቂያለሽ። እንደዚህ ይሉኝታ ውስጤ ስሜት ምናምን ይዤ መጠበቅ አልችልም። እንዴት እደብቃለሁ?
ማርያም በእናትህ ውብዬ በእናትሽ
ምንድን ነው እንዲህ ስሜቱን ተናገረ፣ አለቀ። መብቱ ነው።
አንተ እኮ ነው የባስከው። በቃ
እኔ ምን አደረኩ? ለምን ይደፈራል? ቤታችን ለምን ይደፈራል?
ይቅር በለኝ በቃ። እሺ ወንድሜ ይቅር በለኝ በቃ። እሺ ይቅር በለኝ
በቃ ይሄን ስጪው፣ ከአዋዜና ከሰናፍጭ ጋር ስጪው።
ቶንዴ በቃ ፍሬ በቃ ተረጋጊ በእናትሽ ፍሬ።
ኩላሊቱ ሊያመው ይችላል እንግዲህ የማይታወቅ።
ቶንዴ ይቅር በለኝ በቃ ይቅርታ።
እኔ አይደለም ይኸው ማለት የነበረ እንደ ቤት ያደረገ ሰው ምን ያደርገው?
እኔ እንደ ቤቴ አይቼ እኮ ነው የተናገርኩት።
ይኸውልህ ይቀምሳል፣ ይደብረዋል፣ ይደብረዋል፣ ይቀምሳል፣ ይደብረዋል።
እኔ እንደ ቤቴ አይቼ ይቅርታ በቃ።
ቀስ ብሎ በ mood ከውብዬ ጋር ተነጋግሮ
አንቺ ለምንድን ነው የምታለቅሺው?
አይደለም ትነጋገርና በ mood ከዛ በኋላ በቃ ቅድም በልቻለሁ ጠግቤያለሁ ላሽ እነሱ እንዲሁ ይሄ እኮ ባለቤቴን መናቅ እኮ ነው። ይሄ በቃ
ኧረ በእናትህ እንደዛ አይደለም፣ በእግዚአብሔር እንደዛ አይደለም።
በቃ
በቃ ይሄን አልበላም። ምን ይቅርታ ምናምን አልፈልግም። ና አትነካካኝ በቃ።
እሺ በቃ ቶንዴ በቃ
እንደዚህ ነገር አይመቸኝም። ቁጭ በል።
በቃ ይብቃሽ ቶንዴ። እኔ ከዚህ በላይ እንትን ማለት አልችልም።
እኔም በቃ ምንም አሁን ተቀንቷል እኮ።
በቃ ይበቃል። እሺ ቶንዴ፣ እሺ ይቅርታ።
ምንም በቃ ይሄንን አይነት ቪዲዮ አቁም፣ ይብቃ።
በቃ እሺ።
ምንም ይሄ እንደዚህ አይነት ቪዲዮ ነገር አያስፈልግም።
ቶንዴ ከዚህ በላይ እንትን
በቃ
ይቅር ግን በማርያም እንደዚህ አትሁን።
አይደለም ውብዬ፣ እንደ አንቺ ነው የምትሆኚው ምንም ይሰማሽ ሰው ቤት መጥቶ እንግዳ ሲያከብርሽ በይሉኝታ በልቶ ጠጥቶ ሲሄድ ነው ደስ የሚልሽ።
እሺ፣ ይቅርታ።
አይደብርም? እሺ ቆይ ተናገሪ።
አይ እኔ እንደ ወንድም አይቼ እኮ ነው። በቃ ይቅር በለኝ።
ለእሱ ይቅርታ እንዴ ያጠፋው እሱ፣ አንቺ ይቅርታ የምትይው አንቺ ነሽ እንዴ?
ይቅርታ እሺ። እሺ በቃ በቃ።
ኧረ ይደብራል።
ቶንዴ ቶንዴ በቃ ይብቃ።
ኧረ ቶንዴ በታለሞት በማርያም ተረጋጋ። ምን ሆነህ ነው?
በቃ ይቅርታ ካልክ ይቅር ለእግዚአብሔር ነው። ያ ምንም ማድረግ አልችልም።
በቃ እሺ ይቅርታ።
በቃ እኮ ብላ እሺ ብላና ነው
እሺ በቃ እሺ እበላለሁ።
ብሎ ይኸው ብይ ነው ያው ይጣፍጣል ብለሽ የለ ብይ። የትኛው ነው የጣፈጠሽ ውብዬ? እ ከየትኛው ከውስጥ ቁጭ የጣፈጠሽ የትኛው ነው?
ይጣፍጣል ሁሉም። ውቤ ብይ። እሺ በቃ ይቅርታ አልኩሽ። ፍሬ ብይ።
በቃ ያው በጀመርን እኮ እናንተ ለምን አትበሉም? እንተው እንደኛም እንተው ፍሬ እሱ ተስማምቶ ቁጭ ብሎ ጀምሪያ ውብዬ።
እየበላሁ ነው በቃ።
ውብዬ ነይ በማርያም።
እስቲ ኩላሊቱ ይፈንዳ እንደሆነ እናያለን። ብይ።
እየበላሁ ነው።
ጣፍጣለች እንጂ prank እንደተደረግሽ ግን አውቀሻል።
ኧረ በማርያም በስመ አብ።
ያዝግባል። እኔ እንደውም ልቀጥል እየፈራሁ ውብዬ ሳይ መቀጠሉን ፈራ ታውቂያለሽ።
ከእነሱ በላይ ደነገጥኩት።
እኔ ራሴ ፍሬንስ እችየዋለሁ ማለት ለምጄ ውብዬ ግን በዋንሳ ደነገጥኩ።
በማርያም ይቅርታ፣ በማርያም ይቅርታ። በስመ አብ።
ውይ በጣም sorry፣ የኔ ጥፋት ነው። እሺ ይቅርታ፣ የኔ ነው አንቺን ይቅርታ። ያው
ችግር የለውም።
Fake ነው አንቺን
አይ ውብዬ ይቅርታ ማር
በቃ በቃ ይቅርታ።
አይዞሽ ምንም ይሄ ይቅርታ አድርጊልኝ ማለት እነ ናይ ቤታችን መጥተው በፍሬ ዳጊ ላይ ውብዬን prank ባላረጋት እኮ እጇን ሳይ ፈራሁ ማለት ተነጋግረን የመጣ ነው። ውጭ እኔ ደነገጥኩ። ያላበኝ እኮ እሷን ሳይ ነው የደነገጥኩት።
እኔም shake አደረኩኝ።
እኔ እሷን በቃ እንደምንም ብዬ ቻልኩት። ገባ እሷን ሳይ ግን ያልቻልኩም በጣም የፈራሁት።
ይቅር በሉን እመቤቴ፣ ይቅር በሉን፣ ይቅርታ።
ውድ ቤተሰቦቻችን እንግዲህ ይቅርታ ገበታን አስቀምጠን እንግዲህ በመጣላታችን በጣም ይቅርታ። ውብዬ ይቅርታ፣ በአንደኝነት ፍርዬ ይቅርታ። እንደው ከዚህ በላይ እኮ እናደርጋለን ብለን እኮ ፉፋን አፍተን ነበር።
በቃ ብሎ እግዚአብሔር እኔ እኮ በቃኝ በቃን ከዚህ በላይ እያልኩ እኮ የምለው ይቁም እኮ ነው።
ገባኝ። ገባኝ። እሷን ሳይ ነው የደነገጥኩት። እጇን ሳይ ፈራሁ፣ ተንቀጠቀጠ። ከዛም በኋላ ሳይ ደነገጥኩኝ። እኔ ታውቂያለሽ። ውብዬ ይቅርታ አድርጊልኝ።
ይቅር በሉን፣ እውነት እውነት ይቅር በሉን።
በጣም በጣም ከልብ ውብዬ ይቅርታ።
እኛ ግን በእውነት ሌሎች ነን። እኔ አንዳንዴ እኮ
ፍሬማ ዋጥ አደረገች አንድ
አንዴ ማለት እኔ በጣም ነው የደነገጥኩት በኢየሱስ ስም በጣም ማለት
ሰው ፊት ግን ጸጥ ነው እንጂ ትፈሪያለሽ በጣም።
እና ምን ልበል? ቆይ ምን ልበል?
የአንቺ ደነገጥሽ።
ማለት አልጣፈጠኝም ካለ መብቱ ነው፣ አልጣፈጠውም። ከዛስ ምን ማድረግ ያው እንግዲህ ሌላ መቀየር ነው፣ ሌላ ምን አማራጭ
አዎ እኔ በቃ እኔ ውብዬን እጇን ሳይ ነው በቃ ሀሳቤን የቀየርኩት።
በዛ ላይ ኩላሊቴን ያመኛል አለ።
ጥሩሽ ነው እንደዚህ ሰምቼ ማለት
ሲጀመር ጀምሮ እኮ እንደ መኪና ሞተር ትለዋለች ገና።
ረጋገጠችኝ። በስመ አብ
እንዴ ውብዬ ታያቸው እነሱ።
ስለረጋገጠ
ይቅርታ ይቅርታ፣ አንቺን prank ባላረግሽ እንደው ምን ይሉኛል የናይ ቤተሰብ የፍሬዳ የፌ ቤተሰቦች ምን ይሉኛል ስታስቢ ራሱ?
እዛ ቤቷ የሄድኩ ጊዜ አታደርግም ነበር ወይ እኮ?
አይ መለማመድ ያስፈልጋል። ባህሪዋ እንዴት ነው ብዬ መጠራት፣ ከዛ ከባሏ ጠጋ ብሎ ሚስጥር መጠየቅ ያስፈልጋል።
እኔ ላያት አልቻልኩም ፍሬን በዚህ አጋጣሚ ቀና ብዬ ላያት አልቻልኩም። መቤቴን በጣም ነው የሚጣፍጠው።
Focus ዋ እኮ ወደ እኔ ጋር እኮ ነው።
ምግቡ በጣም ነው የሚጣፍጥ። እንዴት ላውራ አንተን እያየሁ ምናምን ማውራት ነው የጀመርኩት።
ማለት እኔ ደግሞ የእሱ በጣም እንትን መሆን ማለት እኔ ግራ ገባኝ። በቃ መብቱ ነው እኮ ማለት አሁን ግን በቃ
የታቀደ ነው።
እውነታው ቢከሰት ምንድን ነበር የሚያደርገው?
በቃ መብቱ ነው። በቃ አልጣፈጠኝም ብሎ ይተዋል። ከዛ ሌላ እንዴ አይባልም። እሱ ነው ማወቅ ያለበት አለመባልን። አንተ ነህ የምታስተምረው ሰው ቤት።
ቆይ አሁን እንረጋጋ። መጀመሪያ ይቅርታን ፕሮግራም እንጨርስ። ውብያውን ይቅርታ አላደረገችልኝም።
አይደለም፣ አይ በእውነት ማለት
የአንቺን አሁን ይቅርታ ባትይ ማታ እግር ላይ ወድቄ እንደተለመደው እግዚኦ ብዬ ይቅርታ ጠይቃለሁ። ግን እሷ ትወጣለች በኋላ ቤቷ ስትሄድ ማን ይቅርታ?
ሁለተኛ አይመስለኝም ውብዬ።
በዚህ አጋጣሚ ይኸው ይቅርታ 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 ይቅርታ
ችግር የለውም። እሺ።
እኔ ስለ እነሱ ይቅርታ
በጣም ይቅርታ።
እኔ ፍሬንም ውብዬንም እጠይቃለሁ።
ፍሬዬንማ በሚገባ ነው እንጂ።
ይቅርታ።
ኧረ ከበኋላው ግዞታ ያሁኑ ግዞታ ይሻለኛል። በጣም
የማን ሀሳብ እንደሆነ ማወቅ እንፈልጋለን። በኋላ ነው።
ናይ እኮ እንዴ ኧረ ሌላ prank እንዳንሰራቸው።
ኧረ የራሴ ነው። አይ
ምግብሽ አይጣፍጥም እላታለሁ ሄጄ አልክ።
እኔ
የኔው ሀሳብ ነው፣ የኔው ሀሳብ ነው፣ የኔው ሀሳብ የኔው ተንኮል ነው እንደተለመደው።
ተንኮለኛ።
ግን ውብዬ አየዋቸውና ከናሂ ይልቅ ውብዬን ባስደነግጣት ቢል ሀሳብ ጊዜው ጠብቆ እኮ ናሂ መደረጉ አይቀርም።
እንብላ ልጄ በማለት
ኧረ በጣም ከባድ ነው እውነት።
ግን እውነት ቢከሰት አሁን ተረጋግታለች። እጇ ቢያንስ አይንቀጠቀጥም። ቢያንስ እንኳ ቆሟል። ደነገጠቻ። እውነቷን ባሏ ሰው ቤት ሄዶ ቧከረዮ ሲል ታዲያ እንዴት ነው ያስደነግጠው?
በጣም እሷ ድንጉጥ ናት ውብዬ። በጣም።
እኔ አሁን እነሱ ቤት ሄጄ እንደዚህ ብል
እኔ አሁን ራሱ ደንግጫለሁ እሱን እንዲህ በማለት።
እንደው ይሄንን
እኔ እኮ ምግብ አልበላም በማለቱ አይደለም፣ እንደውም በጣም የደነገጥኩት አንተን አይን የምትናገረው ንግግር ነው ያስደነገጠኝ።
ያስፈልጋል። እንዴት ቁስቋስ እኮ ነው፣ እሳት መጨመር ያስፈልጋል። ቁስቋስ ቁስቋስ ያስፈልጋል እኮ።
እኔ ፈራሁኝ፣ እውነት ፈራሁኝ።
እንብላ በማለት።
የፍሬን ሁኔታ አይቼ።
ቆይ እየበላን አውራ እሺ።
እንዲህ እንብላ።
እኔ በቃ ከአቅም በላይ ናይን ስማን ነው ውብዬ ሳያት እጇ እኮ እንደዚህ ሲል ነበር እኮ።
አዎ ኧረ እንደዚህ እንደዚህ ያለ
አይ ነው ምን ተሰማሽ ግን?
ገጥሞኛል።
እንደዚህ አይነት ባህሪ የለውም። ባይጣፍጠውም ይበላል። ናይ ምን ነክቶት ነው አልሽ? ደግሞ አላቆም አለ የነካካሽው።
እሷ ደግሞ ድንጉጥ ናት።
ስረግጠው አትርገጭኝ አለ። ስቆነጥጥ አትቆንጥጭኝ።
ትረግጠኛለች። የሆነ ነገር እንትን ካለ ረገጥ ታደርገኛለች።
ሚስት እኮ ባሎቻቸውን ሰው ፊት በ mood አንተ ኧረ ተው ተው ኧረ አዩን ሰዎቹ ተው ይባባሉ የለ የግድ ነው። እኔ እነሱ ይቦ እንደዚህ ያደረኩት ምን ታሪክ ነበር? ቁርጡን ፊት ላይ
እሷ ካለችው በፊት ምንም በላይ ምንም ላደርግ አልችልም። በእናትህ ተረጋጋ ተው ዝም በል ነው በቃ ልል የምችለው።
ያስደነግጣል ግን።
ስንወጣ ነው የእውነትን እንደዛ ከሆነ ካወቅኩኝ ስንወጣ ምነው እልሃለሁ። መቼም እልሃለሁ።
ስንወጣ በቃ ያው ናሂና ቄስ ይዤ ነው የምወጣው። አትወጣ ሲጀምር ዝም ብዬ እንወጣለሁ። ፍቺ ተካሄደ እኮ።
ኧረ በማርያም ብዬ።
አሁን ምግቡ
ቆይ አይደለም እንደው ወደ መሀል ላይ ስትደርሱ እንኳን ብትሉ ምን አለበት? እሺ መሀል ላይ ስትደርሱ እንኳን ብትሉ ምን አለ?
መሀል ላይ ደግሞ ጠግበን
ትንሽ ብንበላ
ጠግበን
ወደ ዱላ ብንገባ ፈርተን ነው። የጠገበ ሰው እኮ አይታወቅም፣ ሊጣላም ይችላል በሚል ነው። ማለት
ደግሞ ከተበላ በኋላ በልተህ የለ እንዴ ይባላል።
አዎ።
ከበላ በኋላ እንዴ
ማን ነው ይሄ ሀሳብ የማን ነው?
የራሱ ነው። አሁን
አሁን መስመር ገባለት። ግን እውነት ግን እንደዚህ ባይጣፍጥ ኖሮ ሰው ቤት ሄደ ውድ ቤተሰቦች ማለት ብዙ ያጋጥማል መቼም ድግስ ላይ፣ ሰርግ ላይ፣ ለቅሶ ላይ ምናምን ጨጓራ የማይመው ሰው አለ፣ ምስር የሚወጣለት ሰው አለ ምናምን።
ጸጥ ብለህ መብላት። ጸጥ ብለህ መብላት።
የማይፈልገው ሲወጣ ምን ማድረግ አለበት?
በቃ እንደዚህ ለኮ ታደርግና በቃ በቃ ብለህ ትወጣለህ እንጂ አይጣፍጥም ብለህ አትናገርም።
ተቸግሮ መብላት።
አይባልም።
በባህላችን የለም እንደዚህ። በቃ እንደው አሞኛል ዛሬ ምናምን ይቅርታ አድርጉልኝ በቃ ቢበቃኝ ምናምን ብለህ ተለማምጠህ ትወጣለህ።
ባለቅስ
መቼ ነው ግን እውነቱ የምናገረው? ባህላችን ነው ማለት ነው።
ፈረንጅ ስንሆን ወደፊት።
እኔ እኮ ከጣሊያን እንደመጣሁ ነገር አለው። አሁን ይሄንን አይጣፍጥም ሙያሽ ምንድን ነው? እንደው በሼፍነት ሁሉ ገመግምሽ ነበር። ለማንኛውም ውድ ቤተሰቦቻችን፣ የፍሪዳጊ family ቤተሰቦች፣ የናሂ ቤተሰቦች፣
አሀ ጭራሽ ደግሞ
ሁለት ካሜራ ነው የደቀነው። እናንተ እኮ ምንም
ይሄኛው ጀምሯል።
ይሄም ጀምሯል።
ሁሉም ጀምሯል።
አንተ ጀምረሃል?
እንደው ባልጀመረ ባልጀመረ
ካልጀመረ ከኔ ትወስዳለህ።
አረ ጀምሯል። ምን አለበት እሱ ካልጀመረ ከኔ ትወስዳለህ። ናያችን ግን ምርጥ prank ኣችን ተሳክቶልናል።
በጣም በጣም እውነት እውነት እኔ የዓመቱ ምርጡ prank ብዬዋለሁ። እኔ ለእነሱ ነው የደነገጥኩኝ።
እኔ ስትል
እመቤቴን ከመችመች ባለቀ እንደው ፍሬ ቶንዴ ቢያቆም እንደው በቃ ቆሜ ሁላ እኮ ይብቃኝ እዚህ ጋር እያልኩ እኮ ነው።
እኔ እኮ እኮ ተባብለን ነበረ እኮ ትንሽ ለመጣላት ሁሉ ሞክረን እኮ ይገላግሉን እኮ ብዬ ግን ሳያት
ቪዲዮውን እኮ ቪዲዮውን እኮ
ኧረ በስላሴ።
የምታስቀጥል አይደለችም እጇና እኔ ራሱ እኮ አላበኝ ግን ደረጃ
አልቧል እኮ አንተ ራሱ ደግሞ እኔ በቃ በደንብ ሳይ እያላበ ሲመጣ በቃ የእውነት በቃ ተናዶ በቃ ሲናደድ እንደዛ ያደርገዋል።
ተናደድኩ ውብዬ ያስደነገጠችኝ በቃ እጇን ሳየው በቃ ክው ያልኩት እንደዚህ ማለት
ውብዬ በጣም ድንጉጥ ናት። በዚህ አጋጣሚ በጣም ድንጉጥ ናት። ትንሽ ነገር የሚያስደነግጣት ሰው ናት። ቅድም እያልኩ አልነበር?
አዎ።
Intro ላይ ነገርኩ ነበር።
አዎ። ውብዬ በጣም ትደነግጣለች።
ኧረ
ብሎኛል። አዎ።
አይ
አዳራሽ
አዳራሽ እኮ አይተናል። አዳራሽ አዳራሹን ለካሜራነት ካልተጠቀሙ ምኑ አዳራሽ ሆነው ታዲያ?
አዳራሽ ቂሎች
እኛ እዚህ ቁጭ ብለን እንጠብቃለን።
ቂሎች እዚህ ቁጭ ብለን
በጣም ያሳዝናል። ለማንኛውም ተሳክቶናል። በድጋሚ take five ናያችን እንቀጥላለን። የዛሬው prank በተሳካ ሁኔታ ተሳክቷል። አልተሳካም? እስኪ ኧረ በውሸትማ መቼም ጠጅ ጠጅ ኧረ አፈርሰውን እሺ ውብዬስ ተሳክቷል?
አልተሳካም። ልብላበት ካሁን በኋላ ምግብ ላይ ይወራ።
ተሳክቷል። አንቺስ? ኧረ አልተሳካም።
ምግብ ላይ
እንቀጥል። ካልጣመ ታዲያ መሄድ ትችላለህ። መሄድ ምን ያህል ታካብዳለህ? አንሹ ምናምን ብዬ ምግቡን ልወጣ ነበር እኮ ቅድም። ወይ ብቀጥል ኖሮ ውብዬ ምን ጠፍቶኛል። ብቻዬን ነው የምበላው። አዎ ብቻዬን ትበያለሽ? አዎ ብቻዬን እበላለሁ። ይጣፍጣል፣ ሁሉ ይጣፍጣል። እሱ ያላለችው ነገር አይ ሚስት ሚስት ገበና ሸፋኝ ነች እኮ
እግሬ የለም እኮ። ገብተሽ ማሳየት
እና
ግን። አቤት አቤት ያላለችው ነገር ይጣፍጣል።
እውነት ቤተሰብ በጣም ነው የሚያስደነግጠው። እንኳን እነሱን እኔ shake እያደረኩ ነበር። በቃ ከአቅሜ በላይ ሆኖ ከመችመች
ባለቀልኝ
ባለቀልኝና በቃ እንትን ባልኩ ነው። ምን ነው ባልጀመርኩም ብያለሁ።
አረ መሀል ላይ?
አዎ ምን ነው የፍሬን ፊት ቀስ ብዬ አየት ሳደርግ እንደው ታየዋለህ። ብዙም ፍሬን አላየኋትም። በቃ አያሳይም እንደዚህ አይነት ስሜት ያሳያል።
ይደብራል።
በጣም ይደብራል። Shame ይዞኝ እንዲህ ቀስ
እኔ እኮ ዝም ብዬ አየዋለሁኝ። ያመኛል ይላታል። ያመኛል እንዴት ነው ይላታል ደግሞ።
ደግሞ ለበሳሽ ይሄንን ስንት ቁርጥ ፕሮግራም የታሰበውን
እና ማለት እኔ እኮ አይደለሁም መሰለህ ይሄ ልክተፍልሽና አንቺ እንደሚፈልግ በቃ እንደሚፈልግ አድርገሽ አንቺ ጥበሽለት።
እኔ እሱ ሁሉ አልሰማሁም። በቃ እሺ ስሜታዊ ስለነበር
ምን ያልኳት ማርያምን አንቺ እንደሚፈልግ አድርጊና ጥበሽለት።
ወይኔ ብዬ ተገኘሽ። እሰይ።
እንዴ ቪዲዮ idea ው የኔ ነው። በናይን ቤቱ ድረስ አቃጥለሽ እንዳትወስጂብኝ አደራ። ሀሳቡም የኔ ነው። ለምኜን ቪዲዮ የቀረጸው ምንም እጁ የለበትም እንዳትቀጩ።
እኔና ፍሬ ያው ማታ ግዞታችንን እንግዲህ ስልክ ደውዬ
ከቤት እስከ ከዚህ እስከ ቤት ድረስ ናሂ ስቶቭ ቤት ስደርስ
ተናግሬያለሁ። እንደሌለበት ተናግሬያለሁ።
ለማንኛውም ሰምተሻል አይደል?
ምንም
እኔ ምንም አላደረኩም። ከደሙ ንጹህ ነኝ።
Intro ብቻ ነው የሰራው እና ምግቡን ያልጣፈጠው ሌላ
ሀሳቡን ብቻ ነው የመጣሁት።
ምንም አላደረግክ ሌላ። እሺ ብሉ። አንተ
አሁን እየበላን ነው።
ቤቴ በጣም ነው የሚጣፍጠው።
ብሉ በማለት
በጣም በጣም
አይደለም?
ለማንኛውም
በጣም ይጣፍጣል።
ተይው ዝም በይው።
በጣም ረገጥ አድርጌ
አንድ ቀን እናገኘዋለን።
ለማንኛውም ቆይታችን እስከ ማታ ድረስ ከነናይ ጋር እንቀጥላለን።
ምግቡንም አስቀረጣችሁት።
በደንብ ታዩታላችሁ በነናይ ቻናል ላይ። Prank ኣችንን እንግዲህ እዚህ ላይ አጠናቀናል። ከዚህ በኋላ ምንም prank የለም።
ይመጣሉ።
ከዚህ በኋላ የ prank ቪዲዮ ተጠናቋል። ቀጣይ ቪዲዮ እስክንገናኝ እዚህ ላይ እንሰናበታችኋለን። የፍሬዳጊ family ቤተሰቦች ጉዞ ወደ 200,000 ስለሆነ subscribe ማድረጋችሁን እንዳትረሱ።
ቻው ቻው። 200,000 ይግቡ። በዚህ ቪዲዮ 200,000 መግባት አለባችሁ።
ሀቅ ነው እንዲገቡ።
ትንሽ ነው የቀራቸው እኮ።
አዎ።
ደርሰዋል።
በዚህ ይገባሉ። Subscribe
ይሄ አንቺን ያንቀጠቀጥኩበት prank ማ ካላስገባኝ ምኑን በቃ prank ላቆም ነው ማለት ነው።
አዎ፣ መቆም አለብህ።
በቃ ቶኒ prank እንዳያቆም Subscribe አድርጉ።
Subscribe አድርጉ።
እንዴት እንደሚጣፍጥ ባጎርሳችሁ ትረዱት ነበረ።
አይደለ? ፍሬ እንዳታምኚው እሺ።
እኔ ከዚህ በኋላ ተናግሯል።
አንዴ ልቡን ተናግሯል።
ኧረ ፍሬ፣ ኧረ ተይ ቆይ።
እዚህ ጦስ እስከታይ
ጠላው እየጨመረ ሲመጣ ሞቅታ ስለሚመጣ ያኔ በደንብ እናወራለን። አታስብ።
ለማንኛውም ይመጣሉ ያልናችሁ ቤተሰቦቻችን ናሂና ውብዬ ናቸው። በጣም ብዙ ሰዎች መልሳቸዋል። ሽልማቱን እሸልማለሁኝ። ሙሉውን እዚህ የነበራቸውን ቆይታቸውን ግን በእነሱ ቻናል ላይ ታገኟቸዋላችሁ። እነሱ ቻናል ላይ እየሄዳችሁ subscribe ያደረጋችሁ፣ like እያደረጋችሁ እዛ ምንድነው ዘና በሉበት።